السلام عليكم ورحمة الله وبركاته። እንዲሁም ሰላም حبايبي እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍርፍ በለልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። حبايب እንግዲህ ዛሬ እህቴ በቪዲዮ ከች ብላለች ማለት ነው። የመጣሁበት አንድ ምክንያት አለኝ። ስለሱ ማወራችኋለሁ። እንደዚሁ ደግሞ ግጥምም አነብላችኋለሁ ማለት ነው። እጨርሰዋለሁ። እዛ ጋር ተጀምሮ የነበረ ግጥም አለ። እንግዲህ حبايب በጣም ብዙ የሚባሉ እህቶች እንደዚሁም ወንድሞች ከዩቲዩብ ላይ እዛም ላይ ስልክሽን ስጪኝ ብለው እንደዚሁም ደግሞ በውስጥ ሰብሰብ ላይ ምናምን የተገናኘ ነው እህቶችም ከወንድሞችም ቶሎ ቪዲዮዬን ልክ አይተው ጨርሰው እንደመጡ ጥያቄ የሚጠይቁኝ ወዲያውኑ ጥያቄ የሚያቀርቡልኝ በጣም ነው የሚያሳዝነው ምናምን ይላሉና እንደምታውቁት እኔ መጀመሪያ ዩቲዩብ ላይ ቪዲዮ ስለቅ የመጀመሪያ የምጠቀመው ግጥም ማናየልኝ እኔን የሚለው ማለት ነው። እና በሱ ግጥም ብዙ ሰው በቃ comment ም ላይ ራሱ ግጥሙ በጣም ነው የሚያሳዝነው አንጀት ይበላል ምናምን ብሎ ብዙ ሰው comment ይሰጣል። እንደዚሁ በውስጥም ጠይቀውኛል። እና ምንድነው ሲጠይቁኝ ምን ሆነሽ ነው ግጥሙ በጣም ነው የሚያሳዝነው የሆነ ነገር በቃ አንቺ ጋር ያለ ይመስላል እና ለምንድን ነው ምናምን እያሉ ሰው ይጠይቀኛል። እና ያው አንዳንዴ የሆነ ለየት ያለ ነገር ወይም የሚያሳዝን ነገር ምናምን ስናይ ምን ሆኖ ነው ብለን እንጠይቃለን። ይሄ ደግሞ ኢትዮጵያዊነታችንን ነው የሚገልጸው። ምክንያቱም የአንዱን ነገር አንዱ ያዳምጣል። ይሄ ነው የኖርንበት የአሁኑን እንዲህ መሆን ሳይሆን በፊት ያደግንበት የኖርንበት የአንዱን ህመም አንዱ አዳምጦ ምን ሆኖ ነው የሆነ ለየት ያለ ነገር ሲያይ ለምንድን ነው የሚያሳዝን መሆን ካይ አብሮት ለምንድን ነው ብሎ ይጠይቃል ምናምን እና ያ ኢትዮጵያዊነታችን ስደትም ላይ አለ እና ብዙ ሰው ምን ሆነሽ ነው ምናምን እያለ ይጠይቁኛል። ስለዚህ ይሄ ጥያቄ የብዙ ሰው ሊሆን ይችላል። የሆነ ነገር የሚፈጥረው የሆነ ነገር ስትሰሙ የሚፈጥርባቸው ጥያቄ ሊኖር ይችላል። ለጠየቁ ይመልሻለሁ። ምናልባት እኔን የምጠይቁን እንትን ያላገኙ ደግሞ ልክ እንደዚሁ ምን ሆና ነው ብለው ግጥሞ ያሳዝናል ብለውም የሆነ ነገር አስበው ዝም ያሉም ሊኖሩ ይችላሉ። እና ከዛ አንጻር ዛሬ ለምን ለሁሉም አላወራችሁ። ሚዲያ ደግሞ family ነው። ያው ቤተሰብ ስትሆኑ ቤተሰባዊ ስሜት ተሰምቷችሁ ለምን ጠፋ፣ ምን ሆኑ፣ እንዲህ ምናምን ብለን እንጠይቃለን። እኔም ጋር ያለ ስሜት ስለሆነ የሆነ ሰው ሚዲያ ላይ የማውቀው ከሆነ ረጅም ጊዜ ከጠፋ ምን ሆኖ ነው ምናምን ብዬ ጠይቃለሁኝ። ያ ምንድነው ቤተሰባዊነት ስለሚኖር ነው ስለሆነ ነው። ያስታውቀናል። ጥሩ እህቶች ጥሩ ወንድሞች ጋር ያገናኛል እና ለዛ ብዬ ዛሬ ልመልስላችሁ መጥቻለሁ። እና ግጥሙ እንደዚሁም ደግሞ ግጥሙን ብትጨርሹ በቃ ረዘም ቢል ምናምን የሆነ ያለውን ነገር ለመስማት ማለት ነው ይላሉ። ግን እኔ ቪዲዮ ላይ ቪዲዮ አጠር ማድርገው አጭር ማድርገው ቶሎ ሳይሰላች ሰው ወደ ቪዲዮ እንዲገቡ ስለምፈልግ ነው። ዛሬ ግን እጨርስላችኋለሁ ጽፌ ይዤ መጥቻለሁ ማለት ነው። ኢንሻአላህ حبايب እንግዲህ እንደምታውቁት እኔ ይህንን ግጥም የምጠቀመው ብዙ የተለየ ነገር ምናምን ኖሮኝ ሳይሆን ግን ደግሞ እንደ ህይወት እንደ ማህበራዊ ህይወታችን ስናየው ብዙውን ጊዜ እንደምታውቁት ስደት ላይ ያለ ሰው ብዙ ጊዜ ዋጋ እየከፈልን ነው የምንኖረው። እኔ አንድ በጣም አንድ የሆነ ነገር በጣም የሚቆረቁረኝ የሚያሳዝነኝ አለና ያ ምንድን ነው መሰላችሁ? ስደት ላይ ያለን ሰዎች ለብዙ ሰዎች የችግር መፍትሄዎች እንሆናለን ነን እየሆንም ነው ያለነው ማለት ነው። ከቤተሰብ አልፎ ለሀገር ማለት ነው። አገር ማለት ህዝብ ነው። ህዝብ ማለት ደግሞ አገር ነው እና ለብዙ ነገር በብዙ አይነት መልኩ ስደተኛ ቀድሞ የሚገኝ ነው ቁጥር አንድ ማለት ነው። እና ከዛ አንጻር የምናሳልፈው ብዙ ዋጋ አለ። በሴቷ ስንመጣ ስደት ላይ እየደከማት እግሯ እያበጠ ቆማ ስትውል እያመማት እያመማት መተኛት እየፈለገች ሳትተኛ፣ መናገር እየፈለገች ሳትናገር፣ መሳቅ እየፈለገች ሳትስቅ፣ መብላት እየፈለገች ሳትበላ፣ ማረፍ እየፈለገች ሳታርፍ ዋጋ ከፍላ የምታሳልፍ ነች።
ያንን ግን የሚያይላት የለም። የምትልከውን ብቻ ነው። እንዴት ሆና እንዳመጣችው የሚያይ የለም። እምን ሁኔታ ላይ እንዳለች፣ አሟታል፣ ደክሟታል፣ ሞራሏ ተነክቷል፣ ህይወቷ ምን ላይ ነው ያለው፣ ከምን አይነት ሰዎች ጋር ነው የምትኖረው፣ እንዴት እየሆነች ነው የምኖረው፣ ያ ያ ሁሉ ከጥያቄ አይገባም ለማንም ከቤተሰብ አንስቶ ማለት ነው። እየሰራች ነው፣ ትልካለች፣ በቃ መላኳን ብቻ ነው። ምን ያክል ዋጋ እየከፈለች ግን ምን ላይ እንዳለች ወይም ምን ላይ እንዳለ ማንም ሰው feel የሚያደርገው የለም። የሚገርመው ግን እዛ ሆነ እያለ ይህ ሁሉ ዋጋ እየከፈለች፣ እየታመመች፣ እየሞተች፣ እድሜዋ እየተቃጠለ፣ ህይወትን ከራሷ የራሷን ህይወት ትታ ለሌላ ሰው እየኖረች ያለችዋን ስደተኛ ሴት፣ ስደተኛ መባል በቂ ነው ሲጀመር። ግን ኢትዮጵያዊነቷ ተነስቶ ይሄ የማንነት ጉዳይ ነው። አገር ምንም ይሁን ምንም ትሆን፣ አገር ታስጠላም ትመርም ዳም ትቆሽሽ ምንም ትበል፣ አገር አገር ነች። በአገር በሃይማኖት በእናት መደራደር የለም፣ ድርድር የለም። አዎ፣ ግን ያችን ስደተኛ ይችን ዋጋ እየከፈለች የምትኖር ልጅ የአረብ ሀገሯ ሴት ተብሎ ስያሜ ተሰጥቷታል። ለምን? ኢትዮጵያዊ ለመባል ምን ያንሳታል? የሚያንሳታል እንዴ? የለም። ግን ኢትዮጵያዊ የሚለው ስሟ ተነስቶ፣ ኢትዮጵያዊነቷ ተነስቶ የአረብ ሀገሯ ሴት የሚል ስያሜ ነው የተሰጣት። የሚገርመው ነገር ደግሞ የአረብ ሀገሯን ሴት ለመተቸት አፉን የማይከፍት ጣቱን የማይቀስር የለም። የሚገርመው ህይወታቸውን እንኳ ሳያሸንፉ፣ እንደማንም ሰርተው ሳይበሉ መንቀሳቀስ ራሳቸው ማኖር ያልቻለ ሁሉ የአረብ ሀገሯን ሴት ለመተቸት ቅድም ይቀዳደማል። ሞራሏን ለመንካት የአረብ ሀገር ሴት እንዲህ ነች፣ የአረብ ሀገር ሴት እንዲህ ነው፣ የአረብ ሀገር ወንድ እንዲህ ነው። የአረብ አይተሻል፣ ምን እያሳለፈ እንደው አይተሻል፣ አይተሃል፣ አይታችኋል፣ አላያችሁም፣ አላያችሁም። ብታው ኖሮ እንዲህ አትሉም ነበር። ታከብሯቸው ነበር፣ እንደውም ታዝኑላቸው ነበር። እንደውም አላያችሁማ። በአሁኑ ጊዜ ግን የሚያሳዝነው ነገር ሰው መሆን መሰላቸው። አንድ ሰው ካልታመመ ስለህመም ስታወሩት አያውቅም፣ አይገባውም። አልታመመማ ታሞ አላየውም። ስለ ራብ ብትነግሩት አይገባውም። እርቦት አላየውማ። ግን እኮ አንድ ሰው የአንድን ሰው ችግር ለመረዳት የግድ የአንድን ሰው ህመም፣ የአንድን ሰው ራብ ለመረዳት መራብ ወይም ደግሞ የግዴታ መታመም የለበትም። ሰው መሆን ብቻ። እንዲህ እንዲህ አይነት ነገሮች በጣም ይገርሙናል። በጣም ሁሉም ነገር እኛ ላይ ሲሆን ይገናል። አረብ ሀገር አሉት ላይ ሲሆን ይገናል። አዎ፣ በነገራችን ላይ እኔ ገጠመኝ ምን መሰላችሁ? የሆነ ጊዜ እንደዚህ በውስጥ የማወራቸው እህቶችም ወንድሞችም አሉ። እንደዚሁ በሚዲያ የሚተዋወቅ ነው፣ የሀገርም ልጆች አሉ እና ተጋብተው አብረው እየኖሩ እንዲህ ወሬ ስናወራ ስለ ቤተሰብ እንዴት ነው ህይወት ምናምን ምናምን፣ አዎ ሰላም ነን አግብቻለሁ፣ ያው እሷ የአረብ ሀገር ሴት ናት። What? ኢትዮጵያዊነት እዚህ ደረጃ ድረስ አረብ ሀገር መታ ስለኖረች ብቻ ኢትዮጵያዊ ነች፣ ኖራ ነው የሄደችው። ኢትዮጵያ ሆነ እሷ የአረብ ሀገር ሴት ነው። ምን ማለት ነው? በጣም ነው የሚገርመው። ከሴትም እንደዛው እሱ የአረብ ሀገር ነው አግብቼ ያው አልተስማማንም፣ ተለያየን። ለነገሩ የአረብ ሀገር ኢትዮጵያዊ መሆኑን የት ጥለሽው ነው? የት ጥሎ ነው? ይሄ እኮ የአረብ ሀገሩ ወንድ ብለሽ ያልሽው ወይም የአረብ ሀገሯ ሴት የተባለችው እኮ ዋጋ ከፍላለች። እንዲህ በቀላሉ ኢትዮጵያዊነቷ ተነጥቆ እዛም ሀገሯም እየኖረች የአረብ ሀገሯ ሴት የሚል ስያሜዋ እንደ ታፔላ ተለጥፎባት እኮ የምትኖር ሴት እኮ አይደለችም፣ ወይም ወንድ አይደለም። ምክንያቱም ስደት ላይ ያለ ሰው፣ ወደ ሴቷ ብንመጣ እንዲህ አይነት ዋጋ እያሳለፈች ነው። ወደ ወንድ ስንመጣ ደግሞ በባህር መጥቶ ሴቷንም ይመለከታል። By the way በባህር መጥቶ እግሩ እየተቃጠለ በባዶ እግሩ በባዶ ሆዱ እየራበው እየተደበደበ ድብደባውን ራቡን ድካሙን ችሎ መጥቶ፣ በነገራችን ላይ ሁሉንም አያካትትም፣ ሁሉንም አያካትትም። የማወራችሁ ስለ ወንድ ነው።
እንደዛም ሆኖ መጥቶ አላማውን ረስቶ ታህተ ሙከይፍ ተኝቶም የሚውል አለ። የሪያዱ ዘናጭ፣ የጅዳው ቀዋጭ፣ የእንትና ምናምን እያለ ራሱን አለባብሶ ተላልጦ የሚኖርም አለ። ታህተ ሙከይፍ ተኝቶ የሴት ገንዘብ ቁጭ ብሎ የሚበላ አለ። እሱ እንዳልለውም እኔ እማወራችሁ ስለ ወንድ ነው። ያ ወንድ የሚባለው የመጣበትን ዓላማ አውቆ ሰርቶ ራሱን ቀይሮ ቤተሰቦቹንም ቀይሮ ለሌላም ወገን አለኝታ ሆኖ የሚኖረው ስለሚኖረው ወንድ፣ ስለ ነገ፣ ነገን ለመኖር የሚያስበው፣ ነገን ሌላ ሰው ለመሆን ስለሚያስበው ወንድ ነው ማወራችሁ። እንደዛ በበረሃ መጥቶ ከዛም አልፎ ደግሞ ጭር ያለ በረሃ ሄዶ ከግመልና ከፍየል ከበግ ድምፅ ውጭ የሰው ድምፅ በማይሰማበት ሀገር፣ ሙከይፍ ምን በማያገኝበት ጭር ባለ ሜዳ ቢሞት እንኳን ንብረታቸውን ሊፈልጉ ሄደው ካላዩት በስተቀር የሚያየው የሌለ፣ ውሃ የሚያቀብለው ሳይኖር እዛ ቦታ ላይ ሄዶ እየሰራ፣ ዋጋ እየከፈለ፣ ብር እያወጣ፣ ቤተሰቡን እየረዳ፣ ለወገኑ እየደረሰ የኖረ ወንድ ነው የአረብ ሀገር ወንድ የምትሉት ማለት ነው። ሴቷም ልክ እንደዛ ማወራችሁ ከሴትም አለ። አዎ ከሴትም አለች። ስራ አቁማ የመጣች፣ ንብረት አሽጣ መታ ታህተ ሙከይፍ ስር ቁጭ ብላ ሺሻ እንዲጡጦ ይዛም የምትውልም ሴት አለች። ስለ እሷም አይደለም ማወራው፣ ስለ ሴቷ ነው። ድካሟን ችላ፣ ህመሟን ችላ፣ የሰውን ፊት ተቋቁማ ሁሉን ነገር ችላ እየኖረች ስላለ ሴት ነው ማወራችሁ። ታዲያ ያችን ሴት ነው ኢትዮጵያዊ መባል ኢትዮጵያዊት መባል አንሷት የአረብ ሀገሯ ሴት ተብሎ ኢትዮጵያዊነቷን በቀልድ ተነጥቆ በዚህ ስያሜ የተሰየመችው። በዛ ላይ ደግሞ ያም ተነስቶ የአረብ ሀገር ሴት እንዲህ ነች፣ የአረብ ሀገር ወንድ እንዲህ ነው። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እየከፈለ የከፈልን ያለውን ዋጋ ግን ያየ የለም። እና እንዲህ እንዲህ አይነት ነገሮች ስለሚያናድዱኝ፣ ነገሮችን የሆነ ነገር እንትን ስትሰሙ እንደዚህ ከሰዎች ምን አይነት ትችት እንደሚተቹ ሰዎች ከሰዎች ጋር፣ በዛ ላይ ደግሞ አገር ራሱ ከቤተሰብ ራሱ ታመሻል፣ እንዲህ ሆነሻል፣ እንዲህ ነው፣ ማረፍ አለብሽ፣ አንቺ ለራስሽ መሆን አለብሽ ምናምን የሚል አምጪ ነው፣ አምጪ አምጪ አምጪ። ልክ የሆነ ነገር እንትን ሲል ለአንዱ የሆነ ነገር ስታሟላ አንዱ ለእኔስ ይላል፣ ያችም ለእኔ ትላለች። ግን ልጅቷ እንዴት ሆና እንዳመጣችው ያያት አለ የለም፣ ያያት የለም፣ ያያት የለም። እና እንዲህ እንዲህ አይነት ነገሮችን ስለሚሰሙኝ፣ እንዲህ እንዲህ አይነት ነገሮችን feel ስለማድረግ ነው። ለምን የሚለው ጥያቄ ለምንድን ነው እንዲህ አይነት ሰው ነው ወይ የሚተቸው? ስለ እንዲህ አይነት ሰው ገሌ እንዲህ ነው፣ የአረብ ሀገር ሴት እንዲህ ናት፣ ይህ እነሱ እኮ እንዲህ ናቸው፣ እነሱ ብዙ ነገር ይገው ኢትዮጵያም ያለች ሴት ትሁን ወይም ሌላም ሀገር ያለች ሴት ትሁን በአረብ ሀገሯ ሴት ነው የሚሰየመው። Amazing፣ በጣም ነው የሚገርመው፣ በጣም ማለት ነው። እና እንዲህ እንዲህ አይነት ነገሮችን እኔ እንትን ስለምል ነው እንጂ የተለየ ምን ሆነሽ ነው፣ የሆነ የከፋሽ ነገር አለ፣ ጥሩ ሁኔታ ላይ አይደለሽም ምናምን እያላችሁ ጠይቃችሁኛል። የምር ግን ከልብ ነው ማመሰግነው፣ ወላሂ ከልብ ነው ማመሰግነው። ምክንያቱም ተሰምቷቸው አስበውት ግጥሙን ሲሰሙ ለእኔ ምን ሆና ነው ምናምን የሚለው ተሰምቷቸው ኢትዮጵያዊነታቸውን ስላንጸባረቁልኝ ከልብ ነው የማመሰግነው። እኛ አብረን በልተን አብረን ጠጥተን፣ አንዱ ሲታመም አብረን ታመን፣ አንዱ ሲበላ አብረን በልተን፣ አንዱ ሲራብ ደግሞ አብረን ተርበን ነው ያደግነው። ይህ ባደግኩበት ማህበረሰብ ውስጥ ማለት ነው። ልዩነት የለም። አንዱ ቤት ሄድን አንዱ ቤት ከሌለ አንዱ ቤት እንበላለን። ያለንን በልተን ያለንን ተካፍለን ስናለቅስም አብረን አልቅሰን ስንስቅም አብረን ስቀን ነው ያደግነው። እንደዛ አይነት ኢትዮጵያዊነታችን ስደትም ላይ ሆኖ ይንጸባረቃል። ያ ነው ኢትዮጵያዊ ማለት። እና በጣም ነው የማመሰግነው ከምር። በአሁኑ ሰዓት እንዲህ ሰው እርኩስ በሆነበት ሰዓት፣ ሰው የተረገመ እስ በራሱ እየተበላላ ባለበት ሰዓት፣ እስር ቤት እንኳን ሆኖ በዛ ጨለማ በዛ መከራ ውስጥ ሆኖ እንኳን በዘር እየተባላ እየተባላ የሚያሳፍር ሁኔታ እየሰሩ ባሉበት እንዲህ አይነትም ሰዎች መልካም ሰዎችም ምን ሁነው ነው ምን ሆና ነው ብለው የሚጠይቁም ስለ መኖራቸው በጣም ያስደስታል። እኔ ደስ ብሎኛል፣ ከልብ የማመሰግነው። ለማንኛውም ውድ ቤተሰቦቼ እኔ ያንን ግጥም የምጠቀመው እንዲህ እንዲህ አይነት ነገሮች ለእኔ ስለሚያናድዱኝ ያ ነገር በቃ ያንን ነገር የእኛን እንትን ይገልጸዋል የሚለውን ነው። የአረብ ሀገሯ ሴት ተብላ ነው ግጥሙን፣ ስለ አረብ ሀገሯ ሴት ነው፣ በአረብ ሀገሯ ሴት የቀየሩት ስሜን ነው የሚለው እና ለዛ ነው ይሄን የምጠቀመው እንጂ እኔ ሌላ አልሐምዱሊላህ እየሰራሁ ነው እንደ ማንኛውም ሰው። ያን ያክል እንዲህ ነው የምለው ነገር የለም። በእርግጥ የሰው ልጅ ህይወት ላይ ይፈተናል። ህይወት ከባድ ነች። ለማንም አልጋ ባልጋ ሆና አታውቅም። ሁሉም ትወጣለህ፣ ትወርዳለህ። ህይወት እንዲህ ነች። ትታመማለህ፣ ትድናለህ፣ ትደህያለህ፣ ታገኛለህ፣ ታገኛለህ፣ ትወርዳለህ፣ ትወጣለህ። ህይወት እንዲህ ነች። ዱንያ እንደዚህ ነች። ለማንም ተይዛ አታውቅም። በነገራችን ላይ ተጠግባም አሁን እኛ ይሄ ነገር ቢኖረን ብለን እንደክማለን። ይሄ ነገር ብለን የተመኘነው ነገር ቢኖረን ደግሞ ሌላ ብለን እንደክማለን። በቃ ህይወት እንደዚህ ነች። ስለዚህ ያን ያክል ህይወት እንትላለን። አልሐምዱሊላህ ባለኝ ነገር እንደ ማንኛውም ሰው የሰራው ነው። ያን ያክል መጥፎ የሚባል አይደለም ያለሁበት ሁኔታ። አልሐምዱሊላህ መልካም ሰዎች ናቸው ከኔ ጋር ያሉት እና እስካሁን አልሐምዱሊላህ ከዚህ በኋላም ደግሞ አላህ ያውቃል እና ይሄ እንትን እኔ ውስጤ ስላለ ነው እንጂ እኔ ደህና ነኝ። ለእኔ ምን ሆነሽ ነው ጥሩ ሁኔታ ላይ አይደለሽም ወይ ስራ ቦታሽ ሁሉ ነገር ብላችሁ ተጨንቃችሁ ለጠየቃችሁኝ ይሄ ስሜት ስላለ ነው እንጂ እኔ ጋር ምንም ሆኜ አይደለም ለማለት ነው የመጣሁትኝ። ምናልባት የብዙ ሰው ጥያቄ ሊሆን ይችላል ከሚለው ማለት ነው። መመለስ ያለብኝም በውስጥ አውርቻቸዋለሁ። ደግሞ እንደነዚህ እህት ወንድሞቼ ይሄ ግጥም comment ም ላይ የሚጽፍልኝ አለ። ወይኔ ግጥሙ በጣም ነው የሚያሳዝነው፣ በጣም አንጀት የሚበላው ምናምን ይላሉ እና ከዛ አንጻር ነው የሁሉም መልስ ይሆናል ብዬ ነው። ለዛ ነው። አሁን ግጥሙን አነብላችኋለሁኝ። እንግዲህ የግጥሙ ርዕስ ማናየልኝ እኔን ነው የሚለው። የስደት እንግልት ያደከመው ጎኔን፣ እምባዬ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማናየልኝ እኔን፣ ፈረዱብኝ እንጂ ማናየልኝ እኔን። የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት አምሮት፣ ውስጤ ገብቶ ሞልቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት። ከግዴታ ውጪ መብት መች ተሰጠኝ፣ በራስ መተማመን ጉልበቴን አሳጣኝ። አልችለውም ካልኩኝ ሁሉም ነው የሚቆጣኝ፣ እሺ እሺ ማለት እጅግ በጣም ጎዳኝ። ውሎ አዳሬንም እስኪ ማናየልኝ፣ ድክመቴም ፈልጎ ሁሉም ሲፈርድብኝ፣ ድክመቴም ፈልጎ ሁሉም ሲፈርድብኝ። አዎ ስደተኛ ነኝ አልወድቅ ባይ ታጋይ፣ መከራን የምጋፋ የሰው እጅ እንዳላይ፣ በጭላንጭል ተስፋ ነገን አርቄ የማይ፣ ደክሞኝ አላርፍበት ቢያመኝ አላወራ፣ ቀን ሙሉ ሲጠሩኝ ሲያዙኝ ስሰራ፣ ስረገጥ ስገፋ ግልምጫን ጨምሮ፣ ምን ይገጥመኝ እያለ ልቤ ተሸብሮ፣ መውጣቱ መውረዱ እስኪ ጥለኝ ጠልፎ፣ ጉልበቴን አቅቶት ዝሎ ተዝለፍልፎ፣ ሁሉንም ታግሼ ቀሌት የምለፋ፣ እስኪያልፍ ያለፋል በሚል አጉል ተስፋ፣ ድንገት ድንገት ጨላልሞብኝ እስከ ጥግ ቢከፋኝ፣ አይዞሽ እህት አለም የሚል ማንም የለኝ። ደልቶኝ እንደምኖር አድርጎ የሚያስብ መረዳት ያቃተው የእንባዬን ሰበብ፣ የአረብ ሀገር ሴት ብለው የሚጠሩኝ ኢትዮጵያዊነቴን በቀልድ ነጠቁኝ። እንዴት እንደምኖር ምነው አንዴ ባዩኝ፣ እንዴት እንደምኖር ምነው አንዴ ባዩኝ። አዎ ስደተኛ ነኝ በሰው ቤት የምጉላላ፣ የኔን ሕይወት ትቼ የምኖር ለሌላ፣ እሰው ሀገር ቁጭ ብዬ ሀገሬን የምናፍቅ፣ መምጣት መቅረቴንም በቅጡ እንኳን ማላውቅ፣ ዘመድ አዝማድ ሳስብ አልበላም ደክሞኛል፣ ሁሉም ቢረሱኝም እኔ ግን ናፍቀውኛል።
ሁሉም ቢረሱኝም እኔ ግን ናፍቀውኛል። ገንዘብ ላግኝ ብለው ቤተሰብን ላጡት፣ በሲቃ ማዕበል ባዘን ለተቀጡት፣ በጉጉት ጠብቀው ናፍቀው ሳያገኙት፣ ያለፉትን ሲቃ ቀርበው ሳያወጉት፣ ደርሰው ሳይገናኙ ለተለዩት በሞት፣ ምንድነው መጽናኛው ለዚህ ሁሉ ቅጣት? ምንድነው መጽናኛው ለዚህ ሁሉ ቅጣት? ማናየልኝ እኔን እንዴት እንደምኖር ደስተኛ ለመምሰል በፈገግታ ስጥር፣ ደህና ነኝ እላለሁ ሲጠይቁኝ ከቤት፣ ብሶቴን ነግሬ እማን እንዳይከፋት፣ ስንቱን ተቋቁሜ ሸፋፍኜ ሳለሁ ስለኔ በግምት ሲያወሩ ሰማለሁ። ውሎዬን ቀይረው ስሜን እያጠፉ ሞራሌን ለመስበር ሌት ተቀን የሚለፉ፣ እንደ ሰው ፍላጎት የሌለኝ ይመስል ትንሽ ስህተት ሲያዩ በእኔ ላይ ይገናል። ሁሉም በያለበት እንዳሻው ይሆናል። አረብ አገር ባሉት ሲሆን ግን ይገናል። አረብ አገር ባሉት ሲሆን ግን ይገናል። ያስተዛዝበናል፣ ከፍቶናል፣ አትንኩን፣ የሰው ቤት ሰቀቀን መታፈን መቻንሶን። ይህንን ላኪልኝ ያንን አድርጊልኝ ከመጠየቅ ውጭ በእሷ እድሜ ማለቅ ማን ነው የሚቆጭ? የቤተሰቦቿን ጎጆ ለማቃናት የራሷን ፍላጎት ለተወችው ወጣት አሉባልታው ይብቃ አለሁልሽ በሏት። አሉባልታው ይብቃ አለሁልሽ በሏት። አንቺም ጀግና እኮ ነሽ ቀልጠሽ የምትበሪ፣ ስደተኛ መባል በጭራሽ አትፍሪ። ይኸው እንግዲህ ግጥሙ ይሄንን ይመስላል። ያው ግጥሙ ይሄንን ይመስላል። እንግዲህ ጨርሼላችኋለሁኝ። ተንተፋተፍኩባችሁ። ለማንኛውም እንግዲህ እኔ ጨርሼላችኋለሁ። እዛ ጋር ቪዲዮ ስለሚረዝም ነው እንትን ያላልኩትኝ። ይህንን ይመስላል ግጥሙ ማለት ነው። እንግዲህ ሁላችንንም የሚመለከት ነው። ስደት ላይ ያለን አረብ ሀገር፣ አረብ ሀገሯ ሴት ተብለን ስም ለተሰጠን ሁሉ፣ ያው ያ እንደውም ምርጥ ሰዎች እንደውም ምን ብለውናል? የማዳም ቅመም፣ የማዳም ቅመም ተብለናል። እና ለማንኛውም ግጥሙ ይህንን ይመስላል። ግጥሙን ጨርሼላችኋለሁኝ። እኔም ደግሞ ይህን ግጥም ቪዲዮ መግቢያ ላይ የማደርገው እንዲህ አይነት ምክንያት ስላለኝ ነው። አሁን ሁላችሁም ተረድታችኋል ብዬ አስባለሁኝ። حبايبي እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። በያላችሁበት ሰላማችሁ በዝቶ ትርፍ ይበልልኝ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘው። والسلام عليكم ورحمة الله وبركاته። ቻው።